እንደው አንተ ልጅ እንደው ምን ጀመርክ ደግሞ?
ምንድን ነው ጋሼ? ምን እዚህ ሰፈር እኮ ድንጋይ ከማሞቅ እኮ እዚችው ስራ ልጀምር ብዬ በቆሎ ቅቅል ጀመርኩ።
አረ እንደው አንተ።
ሰላም ውድና የተከበራችሁ የቲክቶክ ቤተሰቦቼ እንዴት ናችሁ? ነው ያለው ደህና ነኝ አልሐምዱሊላህ። እናንተስ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ዛሬ ከእስከ ዛሬው ከምሰራው ቪዲዮ ለየትና የተለየ ቪዲዮ ነው ይዤ የመጣሁት። ያው ሁላችሁም like፣ share አድርጋችሁ እንደምታደርሱልኝ አልጠራጠርም። አሁን በቲክቶክ ታኩር ብሎ የመጣው ልጅ ወይም በቤተሰብ ስሙ ሰጠኝ ብለን ነው የስሙ ያወጣንለት። እሱ ማለት የኔ ትንሽ ወንድም ነው። ከቤተሰብ የወጣው ያው እኔ ከቤት ስወጣ ወደ ሌላ ሀገር ስቀይር እኔስ እንዲወጣው ሲያይ እሱም አብሮ ወጥቷል። የወጣበት ምክንያቱ ይሄ በቪዲዮ ላይ እንደምትመለከቱት በቀሎ ሽጬ፣ በቀሎ ጠብሼ፣ በቀሎ ቀቅዬ እለወጣለሁ ብሎ እንደወጣ አልተመለሰም። ያው ከተማ ነው፣ ግን እኔ እዚህ ካለሁበት ሀገር ሆኜ በውስጥ እየደወልኩለት እያወራን ነበረ። እነሱ አይነት ስራ ከምትሰራ ወደ ቤተሰብ ወደ እናትህ ተመለስ፣ እናታችንን አታስለቅስ ምናምን ብዬው ነበረ። ከአንዴ ሁለቴ ሶስቴ ነግሬውና መክሬው ሊሰማኝ አልቻለም። አሁን ደግሞ የባስ ብሎ ሰይፉ ላይ ከቀረበ ወዲህ ያው ስም የጠራውም ሌላ ስም ነው፣ ግን ስሙ ትክክለኛ ስሙ ሰጣ ነው። ስሙ ሰጠኝ ብለን ነው የምንጠራው፣ ግን እሱ እዛ ሌላ ስም ብሎ ነው የጠራው። እና አባታችንን ደግሞ አሁን ደግሞ ቅርብ ቀን ቪዲዮ እየሰራ አባቴን እንፈልጋለሁ አባቴ ነው ምናምን እያለ ሞጣን ሲጠይቅ ሰምቼዋለሁ። ሞጣ አባታችንን አይደለም፣ ግን ሁሉም ሰው አባት ይፈልጋል። አባት መፈለግ ካለብኝ ደግሞ እኔ መፈለግ ያለብኝ ትልቁ ማለት ነው። እሱ ከአሁን በዚህ ሰዓት እናታችንን እንዳታለቅስ ወደ እናታችን መመለስ ነው እንጂ ያለበት በዚህ ሰዓት እሱ አሁን በቆሎ መሸጥ ወደ ቲክቶከርነት ተቀይሯል። ቲክቶክን የስራ ግን ይሄ አባቴ ሞጣ ነው ብሎ መምጣቱ ግን ለእኔ አልተመቸኝም። ምክንያቱም እሱ አባታችን እንዳላደለ አውቃለሁ። ስለዚህ አባት መፈለግ ካለብኝ እኔ ነኝ መፈለግ ያለብኝ። አሁን ለዕለቱ ደግሞ ግን ወደ እናታችን መመለስ አለበት። ወደ እናታችን ተመለስ ብዬዋለሁ። እስኪ እናንተን ቢሰማችሁ ወደ ቤተሰብ ተመልሶ ወደ እናታችን ተመልሶ እናታችንን እንዲያግዝና እንዲረዳ ጠይቄዋለሁ። አንደኛ ጠይቁልኝ፣ share እያደረጋችሁ እንዲደርሰው አድርጉልኝ። እናታችን አሁን አጋዥ ያስፈልጋታል። እሱ አሁን ወጥቷል ትቷት። ስለዚህ እስኪ እኔ ለብቻ የመክረው ስላልሆነ እስኪ ሁላችሁም like፣ share፣ subscribe ተነበሩና like አድርጉና share አድርጉለት። እስኪ በ social media ው ደርሶት ምናልባት ቢመለስ ቤተሰብ ጋር ቢስተካከል። እንዲህ ማወራችሁን የቀልድ እንዳይመስላችሁ። ቀልድ የመሰላችሁ ልጆች ሊኖሩ ትችላላችሁ፣ ግን ቀልድ አይደለም። ስለዚህ እስኪ ሁላችሁም አንዳንድ ሰዎች እንትን በሉና ወንድሜ ወደ ቤተሰብ እንዲመለስ እንዲታገዙ ጠይቃለሁኝ። ሁላችሁም ለ share እንደምታደርጉት ተስፋ አለኝ።